ይስጥልኝ። በመላው ዓለም ዙሪያ የምትገኙ የሮሃ ቲቪ ተከታታዮች፣ የሮሃ ዜና ተጀምሯል። በዛሬው የዜና እወጃችን በመተከል በእሳት ተቃጥለው ስለተገደሉ ንጹሐን፣ ከ200 በላይ ሰራተኞቹ ቅሬታ ስላቀረቡበት የኢትዮጵያ ብሮድካስት ኮርፖሬሽን እንዲሁም ከ20 ሺህ የሚበልጡ የዋግ ህምራ ተፈናቃዮችና ሌሎች ጥብቅ መረጃዎችን ይዘናል። ከዜናዎቹ ጋር ረዴት ደበሌ አብሬያችሁ ቆያለሁ። የኢትዮጵያ ብሮድካስት ኮርፖሬሽን ከ55 ዓመት ዕድሜ በላይ የሆናቸው ሰራተኞች ተቋሙ ከስራ ሊያሰናብታቸው መሆኑን እንደነገራቸውና ይህም የሚሆነው ያለፍላጎታቸው በመሆኑ ጥልቅ ቅሬታ እንደተሰማቸው ገለጹ። ከስራ ልንሰናበት ነው ሲሉ የተናገሩት ሰራተኞች ቁጥራቸው ከ200 በላይ መሆኑን ገልጸው ከእነዚህ ውስጥ አንጋፋ ጋዜጠኞች፣ የካሜራ ባለሙያዎችና ቴክኒሻኖች እንዲሁም ሌሎች የሙያ ባለቤቶች መኖራቸውን ተናግረዋል። በተቋሙ ሊደርስባቸው የሚችለውን ጫና በመፍራት ስማችን እንዳይጠቀስ በማለት ቅሬታቸውን ከገለጹት መካከል አንድ ሰራተኛ እንደሚሉት ከ1985 ዓ.ም ጀምሮ ተቋሙ በየጊዜው መዋቅር ያካሂዳል። በዚህም ብዙ ሰራተኞችን ያጣል። በዚያው ወድቀው የሚቀሩ ሰራተኞችም አሉ የሚሉት ቅሬታ አቅራቢው አሁንም ጥቅምት ወር 2014 ዓ.ም ላይ በተደረገ አዲስ መዋቅር ከዚህ በኋላ ተቋሙ በአዲስ ትውልድ መተካት አለበት በማለት እኛ እንደምንቀነስ ነግረውናል ሲሉ አስረድተዋል። ተቋሙ ማሻሻያ በሚል አሰራር ሲታመስ የሚኖር መሆኑን የሚጠቅሱት ቅሬታ አቅራቢው ይህም ተቋሙን ከመግደልና ሰራተኞችን ከመበደል በቀር ጠብ ያደረገው ነገር የለም ብለዋል። በዚህ ዓመት የተደረገውን ማሻሻያ አስመልክቶ በኢትዮጵያ ሆቴል በተዘጋጀ መርሃ ግብር ላይ ጠቅላይ ሚኒስትሩ ተገኝተው ቃል በቃል አንድም ሰራተኛ አይቀነስም ሲሉ ተናግረው ነበር። ሆኖም የተቋሙ ስራ አስፈጻሚ ሰራተኞችን በአዲስ ትውልድ እንተካለን በማለት ሕይወታችንን አደጋ ላይ ሊጥሉ ነው የሚል ቅሬታቸውን ገልጸዋል። በዕለቱ እንዲሁ ጠቅላይ ሚኒስትሩ ጅማ በር ባለው ሬዲዮ ግቢ ውስጥ ቤት ይሰራላቸዋል ብለው የነበረ ቢሆንም ምንም ካለመደረጉም በላይ ተቋሙ ለስራ በሚል 9 ፒክአፕ መኪኖችን አዞ የገቡት ሰባቱ ብቻ ሲሆኑ የሁለቱ ዋጋ ዶላር ጨመረ በሚል ተዘርፏል። የገቡትም ለብዙ ጊዜ ቆሞ ነው ያሉትም ብለዋል። ማሻሻያ ወይም ሪፎርም በሚል ጨዋታው የተጀመረው በ1996 ዓ.ም ነው የሚሉት የተቋሙ ሰራተኛ በዚያን ወቅትም በርካታ ካድሬዎችን ከክልል በማምጣት የጋዜጠኝነት ስራ እንዲሰሩ በማድረግ ተቋሙ የመንግስት ልሳን ብቻ እንዲሆን ተደርጎ ነበር። አሁንም ከኢኖቬሽን እና ቴክኖሎጂ ሚኒስቴር 57 ሰዎችን በማምጣት ዋና አዘጋጅና አርታኢ በማድረግ እኛን ከስራ ከማፈናቀል ባለፈ ከበፊቱ ዘመን በከፋ ሁኔታ ተቋሙ እንዲደክምና የአንድ ወገን ብቻ እንዲሆን እየተደረገ ነው በማለት ተናግረዋል። ቅሬታ አቅራቢዎቹ የጡረታ መውጫ እድሜ በምክር ቤት የተወሰነው 60 ዓመት ነው ካሉ በኋላ እኛ ግን ከህግና አሰራሩ ውጪ ጡረታ ስለምትወጡ ተዘጋጁ ተብለናል ሲሉ ተቋማቸው ላይ ቅሬታቸውን አሰምተዋል። ሌላኛዋ ቅሬታ አቅራቢ እንደገለጹትም የህግ ክፍል ኃላፊውና የሰው ሀብት አስተዳደር ኃላፊው ከ20 ቀን ገደማ በፊት ከ55 ዓመት በላይ የሆናችሁ ጡረታ ልትወጡ ነው ብለው ነግረውን በመዋቅሩ የማንሳተፍ ሲሆን በእኛ የስራ መደብ ሌላ ሰው እየተወዳደረበት ነው ብለዋል። ከስራ እንደምንሰናበት ከተነገረን ውጪ እስካሁን የተደረገ ነገር የለም ያሉት ቅሬታ አቅራቢዋ በመዋቅሩ ውስጥ በስራ መደብ የተመዘገቡት ግን ይሰረዛሉ ሲሉ አመላክተዋል። ሌላኛው የተቋሙ ሰራተኛ ነኝ ያሉ ቅሬታ አቅራቢ መዋቅር እየተሰራ ስለሆነ ከ55 ዓመት ዕድሜ በላይ የሆናችሁ በመዋቅሩ አትታቀፉም፣ ስለዚህም ጡረታችሁ እንዲመቻች እናደርጋለን ብለውን ውሳኔያቸውን እየጠበቅን ነው ሲሉ ተናግረዋል። ለመደበኛ የጡረታ መውጫ ጊዜ እንደሚሰጠው ሁሉ ለዝግጅት 6 ወር ይሰጣቸዋል መባላቸውን አንስተዋል። የሰራተኞችን ቅሬታ መነሻ በማድረግ የኢትዮጵያ ብሮድካስት ኮርፖሬሽን ምክትል ዋና ስራ አስፈጻሚ አብዱራህማን ሮቤ እንደተናገሩት እርሳቸውም ተቋሙ እንደዚህ አይነት ዓላማ የለውም፣ የነበረበትን ችግር ፈቶ የኢትዮጵያን መልክ ይዞ የኢትዮጵያን ሕዝብ እንዲያገለግል የሚያስችሉ ሰፊ ማሻሻያዎችን እየተሰሩ ነው። ይህም ሰውን ለማባረር ማዕከል ያደረገ አይደለም ብለዋል። አክለውም ሰው ወደፊት ይሄ ሊገጥመኝ ይችላል ብሎ ገምቶ ሊሆን ይችላል በማለት ሆኖም ተላላኪዎች፣ ጽዳትና ጥበቃ ሰራተኞች ተቋሙ ቢሮውን ሲቀይር አይቀጥሉም በሚል የቀረበው ቅሬታ አስመልክቶ ምላሽ እንዲሰጡ ቢጠየቁም እንደ አሉባልታ ነው የሚቆጥረው በማለት ስልካቸውን ዘግተዋል። በተጨማሪም ቅሬታ አቅራቢዎቹ ከስራ እንደምንሰናበት ሰብስቦ ነግሮናል ያላቸው የኢትዮጵያ ብሮድካስት ኮርፖሬሽን የሰው ሀብት አስተዳደር ኃላፊ አቶ ጥበበ ቦጋለም እኔ ምንም ያወቅኩት ነገር የለም፣ የደረሰኝ ነገር የለም ሲሉ መልስ ሰጥተዋል። እንደ ተቋም እንደዚህ የተባለ ነገር የለም ያሉት ኃላፊው ተቋሙ ወደፊት ሰራተኞቹን ለመቀነስ አስቧል ወይ በሚል ያቀረበላቸው ጥያቄም እኔ አላውቅም፣ ምንም መረጃ የለኝም ሲሉ ለአዲስ ማለዳ ገልጸዋል። በተለያዩ ጊዜያት ኢሰብአዊ ድርጊቶች በንጹሐን ላይ ሲፈጸምበት የሚስተዋለው የቤንሻንጉል ጉሙዝ ክልል መተከል ዞን አሁንም አሰቃቂ የሆነ ድርጊት በሰዎች ላይ እንዳስተናገደ ትላንትናና ዛሬ በማህበራዊ ሚዲያዎች በስፋት ሲዘዋወሩ ከነበሩ ተንቀሳቃሽ ምስሎች ለማየት ተችሏል። ይህ አሰቃቂ ድርጊትም የጸጥታ ኃይሎችን የደንብ ልብስ የለበሱ ሰዎች የተካተቱበት ቡድን ሰዎችን ከነነፍሳቸው በእሳት አቃጥለው ሲገድሉ የሚያሳይ ነው። ከትናንት ምሽት አንስቶ በማህበራዊ የትስስር ገጾች ላይ ሲዘዋወር የነበረው ይህ ተንቀሳቃሽ ምስል በማህበረሰቡ ዘንድ ከፍተኛ ቁጣ እንደቀሰቀሰ እና መንግስትም የድርጊቱን ፈጻሚዎች አጣርቶ እርምጃ እንዲወሰድባቸው የሚጠይቁ እንቅስቃሴዎችን ታይቷል። መንግስትም ልሳኑ በሆነው የኮሚኒኬሽን አገልግሎት መስሪያ ቤቱ በኩል ባወጣው መግለጫ ድርጊቱ በቤንሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ አይሲዲ ቀበሌ ውስጥ መፈጸሙን አረጋግጫለሁ ብሏል። በመግለጫውም ድርጊቱን እጅግ አሰቃቂና ከሰብአዊነት ያፈነገጠ ሲል አውግዞታል። በተንቀሳቃሽ ምስሉ ላይ የአሰቃቂው ድርጊት ሰለባ የሆኑት ግለሰቦች ማንነት የማይታይበት ቢሆንም የድርጊቱ ፈጻሚዎች ገጽታ በተወሰነ ደረጃ ይታያል። በተጨማሪም ይህንን ሁኔታ የሚመለከቱ ሰዎች በአካባቢው እንዳሉ ቪዲዮ ላይ ተጨማሪ ያሳያል። የመንግስት ኮሚኒኬሽን በመግለጫው ድርጊቱ ከማንኛውም የሰብአዊነት እሳቤ ያፈነገጠና እጅግ አሰቃቂ ወንጀል ነው ሲል ያወገዘው ሲሆን፣ ጨምሮም የድርጊቱ መነሻም ሆነ ማንነት ምንም ይሁን ምን መንግስት ይህን አይነት ፍጹም ከሰብአዊነት የራቀና ጭካኔ የተሞላበት ድርጊትን የፈጸሙ አካላትን አጣርቶ ህጋዊ እርምጃ ይወስዳል ብሏል። መንግስት በመግለጫው የድርጊቱ ፈጻሚ ማንም ይሁን ማን እርምጃ ይወሰድበታል ከማለት ውጭ ድርጊቱን የፈጸሙትን እነማን ስለመሆናቸው የገለጸው ነገር የለም። በማህበራዊ ሚዲያዎች ላይ የሚሰነዘሩ አስተያየቶችም ከድርጊቱ ይልቅ ማንነታቸው በግልጽ ያልተለየው የድርጊቱ ፈጻሚዎች ማንነት ላይ ያተኮረ ሀሳብ ሲሰነዘር ተስተውሏል። የብልጽግና ፓርቲ የህዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ዶክተር በቂላ ሁሪሳ ዛሬ በሰጡት መግለጫ የትግራይ ህዝብ ለኢትዮጵያ ዋነኛና አስፈላጊው ህዝብ ነው ሲሉ ተናግረዋል። ዶክተር ቢቂላ ይህንን ያሉት የገዢው ፓርቲ ብልጽግናን የፓርቲ ጉባኤ ሁለተኛ ቀን ውሎ አስመልክተው በሰጡት መግለጫ ላይ ነው። የፓርቲው የህዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ በመግለጫቸው ላይ በኢትዮጵያ በከፍተኛ ሁኔታ እየተንሰራፋ መጥቷል ያሉትን የብሔርና የሃይማኖት አክራሪነትን እንዲሁም ጽንፈኝነትን ለማስቆም የጉባኤው አባላት ስምምነት ላይ ደርሰዋል ያሉ ሲሆን ብልጽግናም ይህንን ይቃወማል ሲሉ ተናግረዋል። የትግራይ ህዝብን በተመለከተም ጉባኤው መምከሩ የገለጹት ኃላፊው በህወሓት ቡድን ድርጊት ሳቢያ ህዝቡ ለችግር መዳረጉን እንዲሁም ብልጽግና ፓርቲ በትግራይ ህዝብ ላይ የሚደርሰውን ሰቆቃ ለማስቀረትና እፎይ ብሎ እንዲኖር ለማስቻል አሉ የተባሉ የሰላም አማራጮችን በሙሉ እንደሚጠቀም ተናግረዋል።
ነው። በተለይ ከትግራይ ክልል ጋርም በተያያዘ የትግራይ ህዝብ አካላችን፣ ወንድማችን፣ እህታችን መሆኑን፣ የኢትዮጵያ ዋነኛው እጅግ በጣም አስፈላጊ ህዝባችን መሆኑን፣ በዚህም ምክንያት ከህወሓት ጋር በተያያዘ ህወሓት በፈጠረው የጸባጫሪነትና የአውዳሚነት ተግባሩ ምክንያት የትግራይ ህዝብ ያልተገባ ዋጋ እየከፈለ እንዳለ፣ የትግራይ ህዝብ የፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ጉዳት የሌላውም የኢትዮጵያውያን ጉዳት መሆኑን፣ ስለዚህም ኢትዮጵያ የሰላም አማራጮችን ተጠቅማ የትግራይ ህዝብ እያጋጠመው ያለውን ማህበራዊና ኢኮኖሚያዊ ችግር ለመቅረፍ መሰራት የሚጠበቅበት መሆኑን፣ ይህንን ደግሞ የብልጽግና ፓርቲ አመራሮች አባላት ከልባቸው ተቀብለው ወንድም ወገን የሆነው የትግራይ ህዝብ ላይ የሚደርሰውን ሰቆቃ ከማስቀረትና እፎይ ብሎ እንዲኖር ከማድረግ አንጻር አሉ የተባሉ የሰላም አማራጮችን በሙሉ አሟጦ በመጠቀም የትግራይ ህዝብን ፍላጎት በማሟላት ችግሩን ለመቅረፍ ስራ መሰራት እንደሚጠበቅበት ከስምምነት ተደርሷል ማለት ነው። ሌላው ከህወሓት እያደረገው ካለው ትንኮሳና ዳግም ወረራ ፍላጎት አንጻርም በተለይ ዋነኛው የሀገርን ሉዓላዊነትና ክብር ለመቀልበስ ለመጉዳት የነበረው ፍላጎቱ የተቀለበሰ ቢሆንም ይህ አሸባሪ ቡድን አሁንም በተለያየ አጋጣሚ በሀገራችን ላይ ዳግም ወረራ፣ ሰቆቃ የማድረስ ፍላጎቱ ዚሮ ሆኗል ስለማይባል ከምንም ጊዜ በላይ ዝግጅት እንደሚያስፈልግ፣ ለዚህም የሚሆን ራስን የማጠናከርና የኢትዮጵያን ሉዓላዊነትና ክብር እንዲሁም ህልውና ዳግም አደጋ ላይ የሚጥል ነገር በሚያጋጥምበት ጊዜ አስፈላጊ የሆነ ዝግጅትና እርምጃ መወሰድ እንዳለበት፣ ይህንንም በንቃት መከታተል እንዳለብንና ይህም እየተደረገ እንዳለ የብልጽግና አመራርና አባላትም የኢትዮጵያን ሉዓላዊነትና ክብር እንዲሁም ህልውና ዳግም አደጋ ላይ የሚጥል ነገር አለመከሰቱንና እንደማይከሰት በአንክሮ እንዲከታተሉ፣ ዝግጅት እንዲያደርጉና ምንጊዜም ንቁ ሆነው እንዲጠብቁ የሚያስችል ዝግጅት እንዲደረግ ከስምምነት ተደርሷል ማለት ነው።
የገዢው ፓርቲ ጉባኤ ድርቅ በተደጋጋሚ በሚከሰትባቸው ቆላማ የሀገሪቱ አካባቢዎች የዜጎችን ችግር በዘላቂነት የሚፈታ ስራ መስራት እንደሚገባም መገለጹ የተነሳም ሲሆን ብልጽግናም ይህንን ችግር ለመፍታት እየሰራ መሆኑን ኃላፊው አስረድተዋል።
ሽብርተኛው ህወሓት በአማራ ክልል ዋግ ህምራ ዞን የፈጸመውን ወረራ ተከትሎ በርካታ የዞኑ ህዝብ ከቀዬው መፈናቀሉ ይታወቃል። ለወራት የቡድኑ ግፍ የበረታባቸው የዋግ ህምራ ነዋሪዎች ህይወታቸውን ለማቆየት ወደ ተለያዩ የክልሉ አካባቢዎች ቢፈናቀሉም ይህ ነው የሚባል ሰብአዊ ድጋፍ ከክልሉ መንግስትም ሆነ ከፌዴራል መንግስቱ እያገኙ እንዳልሆነ ተፈናቃዮቹ ተናግረዋል። እነዚህ ተፈናቃዮች ከመሰረታዊ የምግብ ፍጆታዎች ጀምሮ የተለያዩ ድጋፎች እንደሚደረግላቸው ቃል ቢገባላቸውም እስካሁን ግን ድጋፍ እያገኙ እንዳልሆነ ለሮሃ ቲቪ ተናግረዋል። በተለይም መንግስት የገባውን ቃል ባለማክበሩ ምክንያት ካጧቸው የዕለት ደራሽ የምግብ ድጋፎች በተጨማሪ የመጠለያ ችግር እንዳለባቸው ገልጸዋል። ተፈናቃዮቹ መንግስት አሁንም ቢሆን ሊደርስልን ይገባል ያሉ ሲሆን ይህ የማይሆን ከሆነ ግን አሁን ያለብን የከፋ ረሃብ ሊባባስ ይችላል ሲሉ አሳስበዋል። የዓለም አቀፍ የእርዳታ ድርጅቶችም ሆኑ አገራት በአማራ ክልል በጦርነቱ ለተጎዱ ተፈናቃዮች ያን ያህል የሰብአዊ ድጋፍ የማድረግ ፍላጎት እንደሌላቸው የክልሉ መንግስት በተደጋጋሚ ሲገልጽ ተደምጧል። ተፈናቃዮቹም ከየትኛውም ዓለም አቀፍ ተቋም ድጋፍ እየቀረበላቸው እንዳልሆነና ትኩረት እንዳልተሰጣቸው ይናገራሉ። አካባቢያቸው በመውደሙና አሁንም የጦርነት ስጋት ስላለበት ቀያቸውን ጥለው የተፈናቀሉት እነዚህ ንጹሐን ዜጎች ወደ ቤታቸው የሚመለሱበት ሁኔታም እንዲመቻችላቸው ጠይቀዋል። ይህ ካልሆነ ግን አሁን ካሉበት ቀውስ በላይ የባሰ ቀውስ እንደሚገጥማቸው ነው ተፈናቃዮቹ የሚያስረዱት። የክልሉ መንግስትም ሆነ የፌዴራሉ መንግስት ግን በክልሉ ከተለያዩ አካባቢዎች በተለይም ከቤንሻንጉልና ከወለጋ ከተፈናቀሉ በርካታ ወራትን ላስቆጠሩ ዜጎች እንኳን መፍትሄ አልሰጡም በሚል ይታማሉ። ስለሆነም እነዚህ የዋግ ህምራ ተፈናቃዮች የተፈናቀልነው ከክልላችን ወደ ክልላችን ቢሆንም ማህበረሰቡ ከሚያደርግልን ድጋፍ ውጪ ምንም ድጋፍ እያገኘን አይደለም ይላሉ። በቀያችን ብዙ ያለን ነበርን የሚሉት ተፈናቃዮቹ በአሸባሪ ህወሓት ወረራ ምክንያት የነበረንን ሀብትና ንብረት አጥተናል። ምናልባትም ሰላም ሆኖ ወደ ቀያችን ብንመለስም እንኳን የምናገኘው የወደመ መንደር ነው ይላሉ። ከቁም እንስሳዎቻቸው ጀምሮ በላባቸው እስካፈሩት የቤት ቁሳቁስ ድረስ በአሸባሪው የህወሓት ታጣቂዎች እንደተዘረፈባቸውም ይናገራሉ። ነገር ግን ይላሉ ተፈናቃዮቹ፣ መንግስት እንኳንስ ያጣነውን ከግምት ውስጥ አስገብቶ ድጋፍ ሊያደርግልን ቀርቶ የምንልሰው የምንቀምሰው እንኳን ሊያቀርብልን አልቻለም ሲሉ ይወቅሳሉ። ስለሆነም መንግስትም ሆነ የሚመለከተው አካል ሁሉ በወቅቱ ድጋፍ ካላደረገልን በችግር ላይ ያሉ ህጻናት፣ እናቶችና አረጋውያን ከዚህ ለባሰ አበሳ ይደረጋሉ ሲሉ ሮሃ ሚዲያ ያነጋገራቸው ነዋሪዎች በአጽንኦት ይናገራሉ። ውድ የሮሃ ቲቪ ተከታታዮች፣ የዛሬው የሮሃ ዜና የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ ይሁንላችሁ። ሰላም።